በኢትዮሳት ያለምንም ተጨማሪ ዲሽ፣ LNB እንደዚሁም ኢንተርኔት ሁሉንም የእንግሊዝ ፕሪሚየር ሊግን ጨምሮ ሁሉንም የኳስ ቻናል የሚያሳይ አዲስ ቻናል መጥቷል። ይህን የኳስ ቻናል ኢንተርኔት በተዘጋበት ቦታ የነበራችሁ ሰዎች ሙሉ መረጃውን ማግኘት አልቻላችሁም። በዚህ ቪዲዮ እንዴት ይሰራል፣ እንዴት አድርገን መክፈት እንችላለን የሚለውን የቻናሉ ሙሉ መረጃ ይዤላችሁ ቀርባለሁ። ይህን ቪዲዮ እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት መረጃዎችን ለማግኘት ይህን የዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም በዚህ አጋጣሚ በተለይ አዲስ የመጣ የኳስ ቻናል አለ፣ ኢትዮ ኢትዮሳት ስለዚህ ከመጣ አራት ወር ሆኗል ማለት ነው። እና ይሄ የኳስ ቻናል ከመጣ በኋላ በየጊዜው አዳዲስ ነገሮች ተቀያይረዋል። መጀመሪያ እንደከፈተበት አሁን እየሰራ አይደለም። ይሰራል ወደፊት የተለያዩ system ኦች ተቀይረዋል። ስለዚህ አዲስ ግራ ከሚገባችሁ ዛሬ በዚህ ቪዲዮ ስለ SPTV ሙሉ መረጃ እሰጣችኋለሁ ማለት ነው። SPTV ስፖርት ምን ላይ ነው የኢትዮጵያ ቻናል መሰለኝ የሚገኘው አሁን ላይ ኢትዮሳት ነው። ስለዚህ መጀመሪያ ላይ እንደገቡ ወደ አራት የሚሆኑ ቻናሎች ነበሩ። ስማቸው SPTV ስፖርት ነበረ። ላይፍ ስፖርት የሚል ነበር። ከዛ በኋላ በሁሉም receiver ኦች የሚከፍቱ ቻናሎች free ሆኑ ማለት ነው። ከዛ በኋላ ግን መልሰው ለአንድ ወር ያክል ከቆዩ በኋላ በአዲስ system ኔትወርኩን ቀይረው መጥተዋል ማለት ነው። እነዚህ የኳስ ቻናሎች ለማግኘት እንደነገርኳችሁ ኢትዮሳት ላይ ነው የሚገኙት። ኢትዮሳት ላይ ለማግኘት ቀጥታ የምናደርጋለን እዚህ ጋር frequency እንጽፋለን ማለት ነው። Frequency የምንጽፈው 1105 0 እንጽፋለን። ይሄኛውን polarization horizontal እናደርጋለን። እናንተ በ vertical ሆነ vertical ታደርጉታላችሁ። እዚህ ጋር symbol rate ኡ ላይ የምናደርገው ስንት ነው? 4000። ከዚህ በፊት የነበሩት frequency ዎች 45,000 ሲሆኑ ይሄኛው ግን የሚገባው በ4000 ነው ማለት ነው። ይህንን frequency ከጻፍን በኋላ እዚህ ጋር እንደምትመለከቱት quality ይመጣል ማለት ነው። Quality እዚህ ጋር እንደምትመለከቱት 57 ነው። ከሌሎቹ አንጻር quality ው ትንሽ ዝቅ ያለ ነው። እዚህ ጋር እንደምትመለከቱት 11 105 80 ነው quality ው። ይሄኛው ደግሞ እንደምትመለከቱት 57 ነው የሚለው ማለት ነው። ስለዚህ quality ው ትንሽ ዝቅ ያለ ነው በዚህ አይነት መልኩ። ነገር ግን ሙሉ የኢትዮጵያ ክፍል በጥራት ከ60 ሴንቲሜትር ጀምሮ ይሰራል ማለት ነው። በተለይ quality ው በጣም ደስ የሚለው ነገር quality ው 20 ራሱ ሆኖ track አያደርግም፣ በጥራት ይሰራል። ስለዚህ ይህን ያህል የሚያስቸግር በ quality ም ዘርፍ የሚያስቸግር ነገር አይደለም። Frequency መጻፍ ካስቸገራችሁ start search የሚለውን ወደ ጎን ስታደርጉት blind scan የሚል አለ። እሱን ተጭናችሁ ደግሞ ምንም frequency ሳትጽፉ ማግኘት ትችላላችሁ ማለት ነው። እኔ እዚህ ጋር እንደምትመለከቱት frequency ውን ስላጻፍኩ በ transponder search አደርገዋለሁ ማለት ነው። ቻናሎቹ አሁን ገብተዋል። እንግዲህ ቻናሎቹ በቅድሚያ እንዴት ነው መክፈት የምንችለው በምንድን ነው የሚለውን ከማየታችን በፊት እነዚህ ቻናሎች ምን ምን ላይ ነው የሚሰሩት የሚለውን ማወቅ ያስፈልጋል። የሚሰሩት በሁሉም receiver ላይ search ብታደርጓቸው ሁሉም receiver ኦች ላይ ይገባሉ። HD በሆኑ receiver ኦች ላይ የትኛውም receiver ላይ አይመርጡም፣ search ሲደረጉ ይገባሉ። ነገር ግን የሚከፍቱት በሶስት receiver ኦች ብቻ ነው። እነዚህ receiver ኦች ላይፍ ስታር፣ ጎልድ ስታር እና ሱፐር ስታር ናቸው። ስለዚህ በእነዚህ በሶስቱ receiver ኦች አሁን ቪዲዮውን እስከምቀርጽበት ሰዓት ድረስ የሚሰሩት በእነዚህ receiver ኦች ብቻ ነው። በቀጣይ በሌሎች receiver brand ኦች ሲከፍቱ ያንን ደግሞ እንደዚህ ቪዲዮ እንሰራለን ማለት ነው። ነገር ግን አሁን የሚከፍቱት በእነዚህ receiver ብቻ ነው። በእነዚህ receiver ደግሞ ለመክፈት እነዚህን ቻናሎች የሚጠይቀው ምንድን ነው ብለን ስንጠይቅ፣ ለምሳሌ ቻናሎቹን ከፍቼ ባሳያችሁ ቻናሎቹ ላይ ስናደርግ እዚህ ጋር እንደምትመለከቱት SPTV 1 እና SPTV 2 የሚሉት አሉ። እነዚህ እንደምትመለከቷቸው በዶላር ምልክት ናቸው።
ከዚህ በፊት የቫርዚሽ ለምሳሌ በዶላር ምልክት ነው የሚከፍተው፣ ግን base K ነው። እንደዚሁም ደግሞ አሞስ ላይ ያሉ ቻናሎች የዶላር ምልክት ናቸው። የሚከፍቱት server እና plus ደግሞ ኢንተርኔት ይጠይቃል ማለት ነው። SPTV ግን የሚጠይቀው server ብቻ ነው፣ ኢንተርኔት አይጠይቅም። ስለዚህ ካለ ኢንተርኔት በ server ብቻ መጠቀም እንችላለን ማለት ነው። Server ከመሙላታችን በፊት ደግሞ ምን ማድረግ አለብን የሚለውን ስናይ፣ እኔ አሁን እየቀረጽኩበት ያለው receiver Gold Star 9000 Ghost ነው። ይህ receiver አሁን SPTV እንዲሰራ ከ SPTV ከመጣ ጀምሮ ሁለት ሶፍትዌር ነው ይወጣለት ማለት ነው። ነገር ግን ሌሎቹ receiver ኦች ከ0.0 version ኣቸው 3.00 ጀምሮ እስከ 3.06፣ መጀመሪያ ላይ ሲመጣ SPTV Sport 3.00 ላይ ይሰራ ነበር። ከዛ አንድ ሁለት እያለ አሁን እየሰራ ያለው 3.06 ላይ ነው። ስለዚህ አሁን ይሄኛው Gold Star ላይ ለመስራት software version ኣችን ግዴታ 1.48 መሆን አለበት ማለት ነው። ይሄንን 1.48 software version ኑ መሆን አለበት። Software version ኑ ይሄ ካልሆነ ይሄን receiver በ serial number ኡ ብንሞላውም አይሰራልንም። ስለዚህ ግዴታ ሶፍትዌሩን ማድረግ አለብን፣ የመጨረሻውን ሶፍትዌር መጫን አለብን። ሶፍትዌር እንዴት ነው ማግኘት የምንችለው? የኛ የቴሌግራም ቻናል ላይ description ላይ ያስቀምጥላችኋለሁ link፣ እዛ ላይ ማግኘት እንችላለን። እንደዚሁም ቀጣይ የምሰራው ቪዲዮ አለ፣ በዋናነት የሁሉንም የ receiver ኦች ሶፍትዌር እንዴት ማግኘት እንችላለን የሚለውን እዛ ላይ በሰፊው፣ እንዴት አድርገን ቻናል ውስጥ ማግኘት እንችላለን የሚለውን እዛ ላይ ስለማሳያችሁ በዛ መልኩ ታገኙታላችሁ ማለት ነው። Software version ኣችንም በትክክለኛው ከጫንም በኋላ serial number የሚል አለ ከታች። ይህንን serial number ይዘን በዚህ serial number SPTV Sport እንዲከፍት ይሞላል ማለት ነው። በዚህ serial number ለምሳሌ receiver ኡ Ghost ነው ብያቸዋለሁ። Forever በ serial number ነው የሚሞላው። አፖሎ በ serial number ነው የሚሞላው። VIP በ serial number ነው የሚሞላው። ልክ እንደዚሁ ሁሉ SPTV Sport ም የሚሞላው በ serial number ነው። ነገር ግን SPTV Sport ለመጠቀም ሌሎቹ ኢንተርኔት ሲፈልጉ SPTV Sport ኢንተርኔት አይፈልግም ማለት ነው። ስለዚህ ይህችን serial number ሯን እንይዝና ፓኬጅ እስካሁን ባለበት ሰዓት የአንድ ወርና የ3 ወር ነው ያለው። የአንድ ወርና የ3 ወር በፈለግነው ተሞልቶ መጠቀም ይቻላል ማለት ነው። ይሄንን በተለይ ለዲሽ ባለሙያዎች ከኛ ጋር ስወስዱ በእናንተም በሚጠቅም፣ ሌሎች በሚሞሉበት፣ ሁሉም በሚሞላበት ዋጋ፣ እኛ ራሳችን በምንሞላበት ዋጋ እናንተ እየሞላችሁ ግን እናንተ ደግሞ ተጠቃሚ የምትሆኑበትን server ብዛት ስወስዱ እየቀነስን እንሰጣችኋለን። ለተጠቃሚዎች ደግሞ እንደዚሁ አስተያየት እያደረግን server ኦችን የምንሞላላችሁ ይሆናል። Server ኦችን ከኛ ማግኘት ትችላላችሁ። ልክ እዚህ ጋር እንደምትመለከቱ በዚህ serial number ከሞላን በኋላ ምንም አይነት ኢንተርኔት ሳያስፈልግ ቻናሎቹን ከፍተን መመልከት፣ ልክ እዚህ እንደምታዩት መመልከት እንችላለን ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በተለይ በደንብ ከኢንተርኔት ስለራቃችሁ መረጃው እንደ አዲስ ነው የሚሆንባችሁ። ስለዚህ ይሄ ሙሉ ማብራሪያው ይሄን ይመስላል ማለት ነው። ነገር ግን ከዚህ በኋላ ከዚህ በፊት የሰራናቸው ስለ SPTV Sport እናንተ ጋር ኢንተርኔት ባለ ምክንያት ያልተመለከቷቸው እናንተ እኛ የሰራናቸው ቪዲዮዎች አሉ። እነሱም ቪዲዮዎች አንድ አራት አምስት ይሆናሉ፣ እዩዋቸው። ቀጣይ ደግሞ ከዚህ ቪዲዮ በኋላ ሶስት ተከታታይ በተለይ በሌሎች ብዙ receiver ኦች ቅድም እንደነገርኳቸው ሞዴሎቹን ከፍተዋል። በእነዛ receiver ኦች ግን ለመክፈት ምን ምን ነገሮች ማሟላት አለብን የሚለውን በሶስት ተከታታይ ቪዲዮ ይዘን እንቀርባለን ማለት ነው። እሱም ማየት ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። በዚህ ቪዲዮ የትኛውም አይነት ጥያቄ ካላችሁ comment ላይ ያስቀምጡልኝ። ሌሎች ይጠቅማል ብላችሁ ካሰባችሁና ይህንን ቪዲዮ ከወደዳችሁት like እና share አድርጉት። እንደዚህ አይነት ትምህርቶችን ለማግኘት ይህን የዩቲዩብ channel subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ bye።